ጤና ይስጥልኝ፣ ኤልማር ነኝ ከኤልማር Tech Videos.com። ዛሬ የማሳያችሁ እንዴት website create እንደምታደርጉ ነው። Website create ለማድረግ የ HTML code knowledge ያስፈልጋችኋል። So ይሄ ቪዲዮአችን የሚሆነው ስለ HTML introduction ነው። በቀጣዩ part እንዴት በደንብ HTML code እንዴት መጻፍ እንደምትችሉ፣ HTML ስንጨርስም ወደ CSS፣ JavaScript እና PHP እና ወደ ላይ ከባድ ከባድ የሆነ program language እንዴት መጻፍ እንደምትችሉ ነው የዛሬው ቪዲዮ። እስቲ በመጀመሪያ ስለ website አንዳንድ ነገር ልበላችሁ። እስቲ ለምሳሌ Facebook.com ብለን እንግባ። ሁላችንም የምንጠቀምበት Facebook.com ይሄ login page ኡ ሲሆን እንደምታዩት ብዙ ነገር አለው። አሁን ለምሳሌ ጽሁፍ አለው፣ text box አለው፣ button አለው፣ እዚህ ጋር ስዕሎች አሉት። ይሄ ጠቅላላ የተሰራው በ HTML programming language ነው። በነገራችን ላይ HTML በጣም ቀላል ከሚባሉት programming language አንዱ ነው። So HTML code መጻፍ ከቻላችሁ ይህን login page በቀላል ሁኔታ መስራት ትችላላችሁ ማለት ነው። እሺ፣ ምንድን ነው የሚያስፈልገን HTML code ለመጻፍ ወይም ደግሞ አንድ website create ለማድረግ? አንደኛው ነገር የሚያስፈልጋችሁ PC ነው። ያው ማንኛውም PC፣ አሁን እኔ የምጠቀመው Windows 10 ነው። Windows 7ም Windows 8 ማንኛውም Window ሊሆን ይችላል። ሌላኛው የሚያስፈልጋችሁ ደግሞ አንድ Notepad ነው። ኮድ ለመጻፊያ አሪፍ Notepad Notepad++ ይባላል። Notepad++ን download ለማድረግ በጣም ቀላል ነው። ጉግል ላችሁ ሄዳችሁ ዝም ብላችሁ notepad++.org ብላችሁ ብትገቡ ወደ ታች ስትወርዱ download button አለ፣ እዚህ ጋር download ማድረግ ትችላላችሁ። ሲጨርሱ ትከፍቱታላችሁ ማለት ነው። ከዛ በኋላ new file ትከፍታላችሁ። እዚህ ጋር ነው እንግዲህ ኮዳችን የምንጽፈው ማለት ነው። እስቲ ለምሳሌ አሁን ይሄ ኮድ ነው እንበል። የ HTML code ጽፈናል እስቲ እንበል። ከአንድ ደቂቃ በኋላ እንዴት እንደሚጻፍ አሳያችኋለሁ። ይህንን ኮድ ከጻፍን በኋላ እንዴት ነው save የምናደርገው? እንዴት ነው website ኣችን፣ እንዴት ነው ኮዳችን ወደ website የምንለውጠው? ኮዳችን ከጻፍን በኋላ ፋይል እንገባለን፣ save as ወይም save እናደርገዋለን። Desktop ነው አሁን save ማድረግ፣ የፈለጋችሁ ቦታ save ማድረግ ትችላላችሁ። ስም ስጡት። ለምሳሌ Amharic Tech ብዬ ስም ሰጥቼዋለሁ፣ ወይም ደግሞ Amharic Web ብዬዋለሁ። ስም ከሰጣችሁት በኋላ መጨረሻ ላይ .html እንዳትረሱ። .html ብላችሁ መጻፍ አለባችሁ፣ አለበለዚያ መቼም አይሰራም። .html። አሁን desktop ኣችን ላይ ብንሄድ Amharic Web ብሎ ሰርቶልናል ማለት ነው። ይሄ Amharic Web። እስቲ open በምናደርግበት ጊዜ ዝም ብሎ ጽሁፍ ነው የሚጽፍልን፣ ማለት ምንም ጽሁፍ አላስገባንበትም። ዝም ብሎ ጽሁፍ ነው ያሳየን አሁን። እሺ፣ አሁን እንዴት ኮድ እንደሚጻፍ ላሳያችሁ። HTML code ለመጻፍ በመጀመሪያ HTML tag መክፈት አለባችሁ። HTML tag የሚከፈተው HTML ከዛ በኋላ HTML። አሁን HTML tag ከፍተናል ማለት ነው። ኮዳችን የምንጽፈው እዚህ HTML tag ውስጥ ነው። እዚህ ውጭ አይደለም፣ እንደዚህ ውጭ አይደለም፣ ውስጥ ነው የምንከፍተው፣ ውስጥ ነው የምንጽፈው። HTML tag ውስጥ ሁለት tag ኦች አሉ፣ header እና body tag የሚባሉ ማለት ነው። Body ያው የ browser body ነው። አሁን ለምሳሌ button create ለማድረግ ከ body tag ውስጥ ነው የምታስገቡት። ጽሁፍ ለመጻፍ ከ body tag ውስጥ ነው የምታስገቡት። Header በሚቀጥለው part አሳያችኋለሁ። የዛሬ የ body tag ነው ማሳያችሁ። So body tag እንክፈተው እንደ HTML። ከዛ በኋላ body tag ከ HTML tag ውስጥ መሆን አለበት የ body tag። So ከ body tag ውስጥ የፈለጋችሁትን ጽሁፍ ሆነ button ሆነ create ማድረግ ትችላላችሁ። እስቲ የሆነ ነገር እንጻፍ። Hi፣ save እናድርገው። አሁን refresh ታደርጉት hi ብሎ ይጽፍልናል ማለት ነው በ normal ጽሁፍ። እሺ፣ ይህን hi እስቲ title እናድርገው፣ እስቲ ርዕስ እናድርገው፣ እስቲ በትልቁ እንጻፈው እስቲ። እሺ፣ ይህን hi ለመጻፍ በመጀመሪያ የ title tag መክፈት ነው። የ title tag H1 H1 እንደዚህ ነው የ title tag። እዚህ ውስጥ የምናስገባው ነገር በሙሉ ወደ አርዕስት ነገር ይቀየራል ማለት ነው። እሺ፣ አሁን ለምሳሌ ይቅርታ፣ ይችን hi ን አጥፍቼ hi ን ከ H1 tag ውስጥ ባስገባት እዛ በኋላ save ባረገው እንደምታዩት ወደ አርዕስት ነገር ይቀየራል ማለት ነው። ግን እንደምታዩት በግራ ነው የሚገኘው ይሄ። So አሁን center ማድረግ ከፈለግን center tag ውስጥ ማስገባት ማለት ነው። Center tag ደግሞ ለመክፈት center፣ እዛ በኋላ እዚህ center tag ውስጥ እናስገባዋለን ማለት ነው። በቃ እዛ በኋላ አሁን save አድርገን ብናየው፣ ይቅርታ አንድ ጊዜ፣ ብናየው እዚህ ጋር አሁን ለምሳሌ እንደምታዩት center ላይ ይሆናል ማለት ነው። Hi፣ okay፣ አሪፍ። እስቲ paragraph create እናድርግ ደግሞ። Paragraph create ለማድረግ የ paragraph tag መክፈት ነው። Okay፣ እዛ በኋላ የምትፈልጉትን ጽፋ። ለምሳሌ "Hi, my name is Elmar from Elmar Tech Videos።" አሁን አንድ paragraph ጽፌያለሁ። Save አድርጌ አሁን እዚህ ጋር ባየው "Hi, my name is Elmar from Elmar Tech Videos" ብሎ paragraph ጽፎልናል። እሺ፣ አሁን ምናልባት ምን አለ አሁን ለምሳሌ ኤልማር ላይ መቁረጥ ከፈለኩስ፣ ለምሳሌ ይሄ form ታች ላይ እንዲጀምር ከፈለኩስ? እሺ ጥሩ፣ በጣም ቀላል ነው። መሀል ላይ የ BR tag ማስገባት ነው። BR አሁን ብናየው ይቆርጥልናል ማለት ነው። እንደዚህ so በእንደዚህ አይነት መልኩ አንድ አዲስ line ማስጀመር እንችላለን። Okay፣ እሺ፣ ሶስተኛው ነገር ማሳያችሁ እንዴት link create እንደምታደርጉ ነው። Link text ነው። Text ኡን ስትነኩት ወደ ሌላ page ወይም ደግሞ ወደ ሌላ website ይወስዳችኋል ማለት ነው። እሺ፣ link create ለማድረግ የ link tag መክፈት አለባችሁ። የ link tag እንደዚህ ነው። የ a እንደ paragraph ም እንደ title tag የ link tag መክፈት አለባችሁ። ስም ስጡት። አሁን ለምሳሌ ዩቲዩብ ብዬ ስም ሰጠሁት። እንግዲህ ዩቲዩብን አሁን link ይሰራልናል፣ ግን link ኡን ብነካው የትም አይወስደንም። ምክንያቱም location ኑ አልጻፍለትም። So a ላይ href ብለን location አሁን ለምሳሌ http youtube.com። አሁን save ብናደርገው ዩቲዩብ ብሎ link ይሰራልናል። አሁን ዩቲዩብን ብነካት ቀጥታ ወደ youtube.com ይወስደናል ማለት ነው። ምክንያቱም location ኑ youtube.com ስላልነው። Okay፣ አሪፍ። አሁን center tag ተምረናል። H1 እንዴት ርዕስ እንደሚጻፍ ተምረናል። እንዴት ደግሞ paragraph create እንደሚደረግ አይተናል። እንዴት ደግሞ a href እንዴት link create እንደሚደረግም ተምረናል ማለት ነው። Okay፣ ጥሩ። Okay፣ በቀጣዩ የፕሮግራም በቀጣዩ part ላይ እንዴት button create እንደምታደርጉ፣ እንዴት ደግሞ እንዴት table create እንደምታደርጉ፣ እንዴት አንዳንድ tag ኦችን አንዳንድ የተለዩ tag ኦችን create እንደምታደርጉ፣ እንዴት ወደ ቀኝ እንደምታሰልፉት፣ በጣም በብዙ tag ኦች የሚቆጠሩ ስላለው HTML በሚቀጥለው ፕሮግራም በጣም ወደ ውስጥ ገብተን ሁሉን ነገር አሳያችኋለሁ። የዛሬ ዝም ብሎ introduction ለ HTML introduction ነው። እንግዲህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን አይታችሁ ስትጨርሱ like፣ comment፣ share ማድረግ እንዳትረሱ። እንደገና ደግሞ ቻናሌ ላይ subscribe በማድረግ የቻናሌ ደንበኛ መሆን ትችላላችሁ። አዳዲስ ቪዲዮ ስለቅ ወደ ቀጥታ ወደ እናንተ የዩቲዩብ account ይመጣል ማለት ነው። የዛሬ ቪዲዮአችንን በዚህ ያጠናቀናል። ደህና ሰንብቱ።